ልክሳቸው ነው የምፈልገው፣ ኑሮኝ ጥሩ ነገር ለማድረግ ነው የምፈልገው ነው ብላ ነው የተናገረችው። በጣም ደስ ብሎኛል። ያ ሁሉ ጉዳቷ፣ ያ ሁሉ መከራዋ አልፋ ለዚህ በቅታ በድጋሚ ሰውን የረዳች፣ ሉልን ያመሰገነች፣ የበደሏት ሰዎች ደግሞ ይቅር ባይ ልብ እንዳላት ነው የተናገረችው። በጣም ደስ አይልም? እንደዚህ አይነት ልብ። የሉል እናት ስለ ሉል ብዙ ነገር አውርታለች። ሉል ዛሬ ሳይሆን ከልጅነቱ ጀምሮ በጣም ሩህሩህ፣ በጣም ደግ፣ ለሰው አዛኝ፣ ያለውን ነገር አካፍሎ የሚበላ፣ ከልጅነቱ እንኳን ከልጆች ጋር ሲጫወት ማንም ልጅ ለማንም ሊመታው አይፈልግም ነበር አለች። በቃ ራስ በራሳቸው እንኳን ሲጣሉ አትጣሉ፣ ተዋደን ተፋቅረን እንኖር እንጂ ለምን ትጣላላችሁ ብሎ ልጆች ራባቸው ልጆች ሲያይ እማዬ እንጀራ ስጭኝ ብሎ መሶቡን ከፍቶ እንጀራ የሰጣቸው ነው የሚኖረ ነበረው። ያ ደግነቱ አሁን አልተወውም። ከዚህ በፊት ይሄ ስራ ካላቆምኩ አልፈልግም፣ ወይ እኔ በል ወይ ይሄ ስራ በል ብዬው ነበር። ግን ዛሬ ደስተኛ ነኝ። ልጄ የብዙ ሰው ህይወት አድነዋል። በተለይ የማህሌትን ካለችበት ስቃይ፣ ካለችበትን መከራ፣ ስንት ወንድ የደፈራት፣ በስንት ወንድ የተሰቃየች፣ ወንድሟም እንደዛ የተሰቃየ፣ ከዛ ካለችበት ሁኔታ ካለችበት እሳት አውጥቶ ለዚህ ጋር ስላበቃት እኔ በጣም ደስተኛ ነኝ፣ ኮርቼበታለሁ። እናንተን የመሰለ ልጆች ደግሞ ሰጥቶኛል። ጓደኞቹ እና ቤላ ብዙ ልጆችን አሉ ከካሜራ ጀርባ ማናያቸው ክሩሞችን በሙሉ እነሱም ያዩዋቸው እኛ ማናያቸውም እነዛ ሁሉ ነው ያመሰገነችው። የኤልሳም አባት ነበር። የልዑል ቃላት የለኝም ማለት በምንም አይነት ምጥራው ቃላት የለኝም ነው ያለው። ምን ብዬ ልጥራው? በምን ልግለጸው? በምንስ ላመስግነው? እሱ ማመሰግንበት ቃላት አጣሁለት ነው። ከጨለማ ነው ያወጣኝ፣ ከእሳት ነው ያወጣኝ። የሰው ሽታ ናፍቆኝ ያ ሽታ እንዲሸተኝ አድርጎኛል። አየር ናፍቆኝ አየር እንዳይ አይቶኛል። እኔ በምንኛ ቃል ልግለጸው? ምንም አይነት ቃላት የለኝም። ስለዚህ ሉል ሁሌ እኔ ምንም አይነት ቃላት የለኝም ብቻ አላቅም ነው ያለው። ያለቀሰ ነው የተናገረው የኤልሳ አባት አቶ ትፈራው። የበደሉ ሰዎችን ይቅር ትላለህ ወይ ተብሎ ሲጠየቅ በአንድ ቃል ነው መገልጸው፣ ይቅር አላቸውም። የኔ ህይወት ምንም አያሳስበኝም፣ አንድ ሰው ነኝ አለ። ነገር ግን ልዑልን አሰቃዩት፣ ከምንም በላይ ልዑልን አሰቃዩት። ያ በምንም አይተካም። ስለዚህ ይቅር አላቸውም ልጄ፣ ባለቤቴ፣ ጓደኞቼ። ስለዚህ እኔ በምንም ነገር ይቅር ልላቸው አልፈልግም። በአሁኑ ሰዓት የይቅርታ የተዘጋጀ ልብ የለኝም። ለበቀል አልነሳም፣ ግን ይቅር ባይ ልብ የለኝም በአሁኑ ሰዓት። በቀል ግን አልነሳም መቼም በቀል አልበቀላቸውም። ፈጣሪ ይበቀላቸው። ነገር ግን ውስጤ ላይ አልዳነም፣ ቁስል ነኝ። ገና ቁስሌ እንዲድል ያደረገው ልዑል ነው። ያ መከራ ያ ሁሉ ስቃይ ያሳለፈ ልዑል ከጨለማ አውጥቶ ብርሃን ቦታ ያስቀመጠኝ፣ የሰው ሽታ ናፍቆኝ የሰው ሽታ እንዲሸተኝ ያድርገኝ ልዑል መጥቶ እግሩ ስር ተደፍቶ ይቅርታን ሳይጠይቁት እኔ ምንም አይነት የይቅርታ ልብ የለኝም ነው ያለው። ያለቀሰ ነው የተናገረው። እሱ አባቷ ኤልሳን አባት ምንም ሳያውቀው ልዑልን በዚህ ልክ ያለቀሰ የተናገረ፣ ኤልሳ ግን በነጠላ ቃል ይቅርታ ነው ያለችው። በእርግጥ ይቅርታ ድርብ ቃል አለው ማለት አይደለም። አንዳንዴ ሰው ይበድለና ይነሳና ይቅርታ ይላል። ይቅርታ እናደርግ እንችላለን፣ ግን የተሰበረ ልብ አይጠገንም። ብርጭቆ ተሰብሮ መጠገን ትችላላችሁ። ልብ እንደዛ ነው የሚሰበረው። የደረሰበት ነው የሚያውቀው። ግን አባቷ ያለቀሰ ነው። በምን ቃል ግለጸው? ቃላት የለኝም እኮ ነው ያለው። እሷ ግን አንድ ላይ ያሳልፈው። በእርግጥ እሷ ለእሱም ዋጋ ከፍላለታለች፣ ብዙ ነገር አድርጋለታለች። ግን ዛሬ ይሄን በሙሉ ሲሰቃይ፣ ዋሴ ሲሞት፣ ጓደኞቹ ሲበደሉ፣ እናቱ ታማ አልጋ ስር ወድቃ ልጄ ነይ እኔ ያረስሻለሁ ብላታለች እኮ። ምን አይነት የዋህ ልብ ይኖራት ነው የሉል እናት? ስለዚህ ከዚህ እናት የወጣ ልጅ የዋህ ላይሆን ነበር፣ ለሰውን አያዝንም ነበር፣ ያዝናል። ምክንያቱም ደግ እናት ነው ያሳደገችው።
ምን እናት ናት ልጇ በዚህ ልክ ጎታ ገና ነይ ልጅሽን እኔ ላሳድግልሽ፣ እኔ ያርስሻለሁ፣ እኔ እናት ሆንሻለሁ ብላ መልእክት የምታስተላልፈው? እኔ በጣም ነው አጂብ ያልኩኝ። በጣም ጀግና እናት ናት። ደግ ልብ ያላት፣ በቃ ጥሩ ጥሩ ነገር ሰርታ ለሰውም ጥሩ ነገር የምታስተምር፣ ጥሩ ነገር ሰርታ የልጆቿ ጥሩ ነገር የምታስቀምጥ፣ እሷ ጥሩ ነገር በሰራችው ነው ዛሬ ልጇን ልዑልን በሄደበት በወጣበት ሁሉ ጠላት ይበዛበታል። ግን ፈጣሪ ከነዛ ጠላቶችን ይሰውረዋል። ጉዳት ቢያደርሱበትም ግን ይድናል። ቀለል ነው የሚያደርግለት። እነ ማህሌትን ያሰቃየ ሰውዬው ሉሉን ለመግደል ስንት ነገር ሞክረዋል። ብዙ ነገር እኮ አድርገዋል። አቶ መስፍን ማለት ነው። አቶ አይጨመርበትም፣ መስፍን ብቻ። ስለዚህ ግን ልዑልን ደግ ስለሚሰራ፣ እናቱ ደግ ስለምሰራ ከነዛ ከአውሬ ሰዎችን አውጥቶ ዛሬ ገና ሌላ ሰው ህይወት እንዲዘራ፣ የኤልሳን አባት ካለበት ስቃይ እንዲወጣ፣ ጥሩ ህይወት እንዲኖር፣ ደግ ልብ እንዲኖረው፣ ንብረቱ እንዲመለስ አድርገዋል። ያ ነገር በምንም ነገር አይመለስም እኮ። እንዳለ ጓደኞቹም ተናገሩ። ልዑልን አንድ ቀን አመስግነነው አናውቅም። ሁሌ በስራ ሁሌ በስራ ነው እንጂ ልዑል አንተ ጀግና ነህ፣ አንተ ትችላለህ፣ አንተ ጎበዝ ነህ ብለነው አናውቅም። ለምን? ሁሌ ስቃይ የሞላበት ስራ ስለሚሰራ። ከጎኑ ብንሆንም እኛ አብረነው ብንሰራም ግን ፊት ለፊት ተጋፍጦ የሚሰራው እሱ ነው። ስለዚህ ዛሬ የምስጋናችን ቀን ነው ብሎ ነው የተሰባሰቡት። ማህሌትና አቶ ተፈራ ወይስ የኤልሳ አባት የልዑልን ደስ የሚል surprise አዘጋጁለት፣ ደስ የሚል ስጦታ። ግን ይህ ጉድ በሙሉ ሲደረግ ልዑልን አያውቅም። በሌለበት ነው ሰው ይፈልግሃል ተብሎ ሌላ ቤት እናቱ አምሮባት የአበሻ ቀሚስ ለብሳ፣ ማህሌትም የአበሻ ቀሚስ ለብሳ አምሮባት። የኤልሳን አባት ግን አሳዝኖኛል። ጉዳቱ እስካሁን አልወጣለትም። ጥግ ይዞ ነው ቁጭ ያለው። አሁንም ሀሳብ ውስጥ ገብቶ ነው። በእርግጥ አልፈርድበትም። ልጁ አጣ፣ ሚስቱ አጣ። በቅርቡ ሚስቱ ተገኝታ ካለችበት ድና እሱም ደስተኛ ሆኖ ኤልሳም ከዛ ከመጥፎ ሰዎችን እጅ ወጥታ ደስተኛ የሚሆኑበት ኑሮ ፈጣሪ ቅርብ ያድርግላቸው፣ አላህ ቅርብ ያድርግላቸው። ግን በጣም ነው ያሳዝነኝ። በቃ የሆነ እንዲህ ሰውነቱ በሙሉ ጭምድድ ብሎ ቁጭ ሲል ያሳዝናል። አባት አይደል መቼም። እና የልዑልን surprise ደስ የሚል ነገር ነበረ። ያው ልዑል ደስ ላይለው ይችላል። ምክንያቱም አሁን የደስታ ወቅት አይደለም። በጣም ሀዘን ውስጥ ነው ያለው። ኤልሳን ክዳዋለች። ከኤልሳ ያገኘው ምላሽ ጥሩ ምላሽ አይደለም። አሁን እነዛ መጥፎ ሰዎችን አግኝቶ ለህግ አሳልፎ ለመስጠት ነው የሚሞክረው። ግን እነሱ ተሰባስበው ዛሬ እናመሰግንሃለን፣ ደግ ስራ ስለሰራ፣ ጥሩ ስራ ስለሰራ፣ ከሞት አፍ ስላዳንከን፣ ከፈጣሪ በታች ካለንበት ስቃይ ስላወጣህን እናመሰግንሃለን የሚል surprise ነው ያዘጋጁት። Surprise ኡ ደግሞ በቀጣይ ቪዲዮ እናየዋለን። ከነ ልዑላችንም ልዑል ይስቃል፣ ደስተኛ ይሆናል ወይስ ይከፋዋል በዚህ surprise? ነገ በሌላ ቪዲዮ ይዘን እንመጣለን። የዛሬውን ይሄን ነው እላችኋለሁ። ልዑል ሁሌ ደስተኛ ሊሆን ነው የምንፈልገው ሁላችንም። ለምን ተከፍቶ ስናይ ማናችንም አንወድም። ማናችንም ሁሌ ደስተኛ ሆኖ ሊኖረን ነው የምንፈልገው። መቼም ልዑልን ተከፍቶ የሚያይ ሰው ያለ ሰው አይመስለኝም። ያ ሰው አለ ብዬ አልልም። እነዛ ከጠላቶቹ ውጪ። ኤልሳ ዛሬ አባቷ እንደዚህ ቁጭ ብሎ ከእናቱ ጋር ቁጭ ብሎ እንደዚህ ነገር ስታይ፣ ምክንያቱም ቪዲዮን ስለምትከታተል ምን ይሰማታል ይሆን? ለምን ሰራሁኝ፣ ለምን እንዲህ ነገር አደረግኩኝ ብላ እርግጠኛ ነኝ ይቆጫታል። መቼም የሰው ልጅ እኮ ሁሌ በጥፋቱ አይኖሩም እኮ፣ አንድ ቀን ቆመ ብሎ ያስባል። ለምን እንዲህ ነገር አደረግኩኝ ብሎ እኮ ሕሊና ያለው ሰው፣ የሰው ልጅ መቼም በሕሊናው ነው የሚያስበው እንጂ በጭንቅላት በስሜቱ አይደለም። ሕሊናችን ባዘዘን መንገድ ነው መጓዝ ያለብን። ስለዚህ ምን ያክል እንደሚቆጫት ራሷ ነው የምታውቀው። ልዑል ከዚህም በላይ የሚገባህ ልጅ ነህ።
ምንም ቢደረግልህ የሚገባህ ልጅ ነህ። ለአንተ እውነትም ቃላት የለም፣ ቃላት ያጥራል። ሁሌ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ጠላቶችህን በእውኑ አሸንፈህ ሁሌ ወደፊት ትጓዛለህ። መስፍንን በዛ ክፉ ሰዓት ያ ሁሉ ሲዛትብህ አሸንፈኸዋል እና በርታልን ወንድማችን። Bye bye። ወዳችኋለሁ። መልካም ቀን።